ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮች አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። እንዳሁኑ ህዝብ መሪ ባጣበት ጊዜ ፋኖነት ትልቅ መሰባሰቢያ መድረክ ነው ሲል ዶክተር ደሳለኝ ጫኔ ተናገረም። ፋኖ ማለት የአማራ ህዝብ የክብር መጠሪያ ነው። የአማራ ህዝብ የተጋረጠበት የዘር ማጥፋት አደጋ እስኪቀለበስ ድረስ ሁላችንም ፋኖ ነን። በተለይም እንዳሁኑ ደካማ መንግስት በሚኖርበት ጊዜ፣ ህዝብ ሰብሳቢ ባጣበት ጊዜ ፋኖነት መሰባሰቢያ መድረክ ነው ሲል ዶክተር ደሳለኝ ጫኔ ተናግሯል። በምዝበራ ተጠርጥሮ የኮበለለው ታከለ ኡማ ከ21 ወደ አሜሪካ መሻገሩ ተሰማም። ታከለ ኡማ የአዲስ አበባ ከተማን በግልጽና በአደባባይ በመመዝበሩ ተጠያቂ ሆኗል። በትንሹ ከአዲስ አበባ ከተማ ብቻ ከ100,000 በላይ ኮንዶሚኒየም፣ ከ300,000 ካሬ ሜትር በላይ ቦታ ያለአግባብ ተመዝብሯል። የአዲስ አበባ ክፍት ቦታዎች በታከለ ኡማና በአዳነች አቤቤ ተመዝብሮ ካለቁ በኋላ ወሰን ተካለለ። አዲስ አበባ አሁን ባዶ ቦታ የላትም። እነ ታከለ ቀድሞ መርቶታል፣ ሽጦታል። አዲስ አበባ ከአሁን በኋላ ቤት መስራት፣ የኢንቨስትመንት መሬት መምራት ህልም ሆኗል። አዲስ አበባ መስሪያ ቤት ብቻ የያዘች ከተማ እንጂ የነዋሪዎች አገልግሎት ለመስጠት የምትችል ከተማ አይደለችም። ይህን ሁሉ ያደረገው የታከለ ኡማ አስተዳደር ሲሆን በታከለ ላይ ጸረ ሙስና ተገቢ ማጣራት ቢያደርግም የህግ ተጠያቂነት ጠፍተዋል። ታከለ ይህንን ሁሉ ሲሰማ ለሕክምና ብሎ ወደ ህንድ ከተሻገረ በኋላ አሜሪካ ላይ መታየቱን አስገራሚ ሆኗል። ታከለ ከማዕድን ሚኒስቴር ቢሮ መግባት ካቆመም 2 ወር ቢሆንም በቦታው ሰው አልተሰየበትም። ለምን እንደሆነም አልተገለጸም። ይህም በማዕድን ሚኒስቴር በኩል ጉርምሩምታ ፈጥሯል። የማዕድን ሚኒስቴር ሰራተኞች ታከለ ኡማን እንኳን ሲሰራም ባይናቸውም በሚዲያም ካዩት ወራት ተቆጥሯል። በሌላ በኩል አቶ ገዱ አንዳርጋቸው ለትምህርት ወደ ኔዘርላንድ የሄዱ ሲሉ ለሁለተኛ ጊዜ ከቦሌ አየር መንገድ በደህንነቶች ተመልሷል። አብይ አህመድና አቶ ገዱ ከፍተኛ ጥላቻ ውስጥ ገብቷል። አብይ ከለማ መገርሳም ጋር ተጣልቷል። ነገር ግን ለማ መገርሳን ከመማር አላገደውም። ለማ መገርሳ ተምሮ ዶክተር ሆኗል። የአንድ ወቅት የፖለቲካ ጓዶቹ አቶ ገዱና ለማም የመደመር ፖለቲካ ሲገፋቸው ራሳቸውን ወደ መማር አቀረቡም። አቶ ገዱ የዶክተሬት ትምህርታቸውን በኔዘርላንድ ለመማር ተደጋጋሚ ሙከራ አድርጎ ለሁለት ጊዜ ያህል ከሀገር እንዳይወጡ ተከልክሏል። አቶ ገዱ ከሀገር እንዳይወጡ የተከለከሉበት ምክንያት ምን እንደሆነ አልታወቀም። አቶ ገዱ ካኮረፉ ለመደመር ፖለቲካ አስቸጋሪ ይሆናል በሚል እንደተሰጋም ግልጽ ነው። ከአቶ ገዱ ጋር መኳረፍ መዘዙ ብዙ ነው። አቶ ገዱ አምባሳደር ላድርግ ተብሎ በአብይ አህመድ ቢጠየቅም እሽታን አልመረጠም። አቶ ገዱ ከመደመሩ ፖለቲካ እንደ ለማ መገርሳ በይፋ ኮርፎ ከወጡ የአማራ ብልጽግና ከአብይ ብልጽግና ይነጠላል። አቶ ገዱንና ዮሐንስ ቧያለው፣ ጸጋ አራጌ፣ ላቀ አያሌው፣ ንጉሱ ጥላሁንና መሰል ብልጽግናዎች ይከታተሉታል። ባለፈው መጋቢት በተደረገ የብልጽግና ጉባኤ 30 የሚደርሱ የአማራ ብልጽግናዎች ከማዕከላዊ ኮሚቴ ተነስተው የበለጠ ታዛዦች ተሰይመዋል። ይህም በብልጽግና ማዕከል ልዩነትን አስፍቷል። አቶ ገዱን ለመታረቅና ወደ ስልጣን ለመመለስ አብይ አህመድ ቢፈልግም አቶ ገዱ መደመር በቃኝ፣ መማር ምርጫዬ ነው ብሏል። በቢሮክራሲ ወደ ውጭ ላለማስወጣት የተደረገው ሙከራም አቶ ገዱን እየበለጠ አስኮርፏቸዋል። አቶ ዮሐንስ ቧያለው አሁን ያለውን ካድሬ ተሿሚ እንጂ መሪ አይደለም፣ ሌባ፣ ዘራፊ፣ ጨፍጫፊ ተሿሚ እንጂ መሪ አይሆኑም ሲሉ መናገራቸውም ይታወሳል። ጀነራል ተፈራ ማሞ አሁን ያሉ ተሿሚዎች ትርፋንጀቶች ናቸው ብለዋቸው ነበረም። በሌላ መረጃም አዲስ አበባ ወሰን የተካለለው የአስተዳደር ወሰን ኮሚሽን ከፈረሰ በኋላ መሆኑን መነጋገሪያ ሆኗል። አስተዳደር ወሰንና ማንነት ኮሚሽን ፈርሶ የብሔራዊ ምክክር ኮሚሽን ተክሏል። የፈረሰው የአስተዳደር ወሰንና ማንነት ኮሚሽን አስተባባሪ የነበሩት አቶ ውብሸት ሙላት ስለ ወሰን ማካለሉ ያልተሰሙ መረጃዎችን ይፋ አድርጓል። የአስተዳደር ወሰንና የማንነት ኮሚሽኑ ጥናት ካካሄደባቸው ጉዳዮች አንዱ አዲስ አበባና የኦሮሚያ ወሰን የሚመለከት ኮሚሽን ነበረም። የአስተዳደር ወሰን የማንነት ኮሚሽን ጥናት ካካሄደባቸው ጉዳዮች አንዱ አዲስ አበባንና የኦሮሚያ ወሰንን የሚመለከት ነበረም። ኮሚሽኑ ወደ 500 ገደማ መረጃ ሰብሳቢ ከ24 ዩኒቨርሲቲ እየተመለመሉ 88 ምሁራን ተመራማሪዎች፣ 5 አስተባባሪ ፕሮፌሰሮች የተሳተፉበት ከአንድ ዓመት በላይ የፈጀ ጥናት አካሂዶ ነበረ ብለዋል አቶ ውብሸት። የተደረገው ጥናትም አንደኛ የአስተዳደር ወሰንን በሚመለከት፣ ሁለተኛ ማንነትን፣ ሶስተኛ ራስን በራስ ማስተዳደርንና አራተኛ አጠቃላይ በህገ መንግስቱ ማስተካከያ ማድረግ ያለባቸውን የፖሊሲ ጉዳዮችን በሚመለከት በአራት ምድብ የተከፈሉ የመፍትሄ ሀሳቦችን አዘጋጅቷል። የጥናት ሪፖርቱ ረቂቅ ተዘጋጅቷል። ረቂቁ ከተለያዩ የህብረተሰብ ክፍሎችና ጥናቱ ወደ ተካሄደባቸው እጅግ በጣም በርካታ ዞኖችና ወረዳዎች በመሄድ ከህዝቡ ጋር ውይይት በማድረግ የማረጋገጥ ስራ ለማካሄድ እንደተጀመረ ነው እየፈረሰ ያሉት አቶ ውብሸት። መፍረሱም ሆን ተብሎ እንደሆነም ብዙዎች ጥርጣሬያቸውን እያስቀመጡ ነው። ኮሚሽኑ ጥናት ውጤቶችንና የስራቸው የነበሩትን ተግባራት ጨምሮ ከ3000 ገጽ በላይ ያለው ሰነድ ለህዝብ ተወካዮችና ለፌዴሬሽን ምክር ቤቶች አስረክቧል። ነገር ግን እነዚህን ሰነዶች ማንም የተመለከታቸው ሳይኖር ጭራሽ ገለልተኛ ነው የተባለው አስተዳደር ወሰን ማንነት ኮሚሽን ፈረሰም። ይሄ ኮሚሽን ከፈረሰ በኋላ ያለ ገለልተኛ ተቋም አዳነች አቤቤና ሽመልስ አብዲሳ ተመካክሮም በአዲስ አበባ ዕጣ ተጣጥለዋል። የፈረሰው የአስተዳደር ወሰንና ማንነት ኮሚሽን ብሔራዊ የምክክር ኮሚሽን መባሉም ይታወቃል። ብሔራዊ የምክክር ኮሚሽንም ለብልጽግና ጉዳይ አስፈጻሚ ነው የሚለው ወቀሳም እየቀረበበት ነው። በሌላ መረጃም የቴሌቪዥን show አቅራቢው አሽሟጠጠኝ ተብሎ ታሰረም። በአንድ ግለሰብ የታሰረው የቴሌቪዥን show አቅራቢም የፍትህ ስርዓቱ ለመዛባቱ አይነተኛ ማሳያ ተደርጎ እየተነሳ ነው። ትዝብትን ከእንዳልክ ጋር በሚል ከጄቲቪ ካርትስ ቴሌቪዥን show ዎችን በማቅረብ የሚታወቀው ጋዜጠኛ እንዳልካቸው ዘነበ ታስረዋል። የሚገርመው እንዳልካቸው ዘነበ የታሰረው እስከ ወንድሞቹ ሲሆን የታሰሩት አንድን ከንቲባ አሽሟጥሃል ተብሎ ነው። ጋሞ ውስጥ አርባ ምንጭ ዙሪያ ብርበራ የተባለች ከተማ ከንቲባን አሽሟጥሃል ተብሎ የታሰረው እንዳልካቸው ዘነበ ማሽሟጠጥ በምን ወንጀል እንደሚያስከስስ ለብዙዎች ግልጽ አልሆነም። አሽሟጠጠኝ ንቀት ያሳየኛል በሚል በከንቲባው ትዕዛዝ የታሰረው እንዳልካቸው ዘነበ ከታሰረ 4 ቀን ቢሆነውም ፍርድ ቤት አልቀረበም። ግለሰቦችን ማሰር ያውም አያከብረኝም ብሎ ማሰር የኢትዮጵያን የፍትህ ደረጃ መውረድ አመላካች ሆኗል። ከ2 ወር በፊት ድምፃዊ ዳኙ አለም ለብልቦ ብሎ የዘፈነው ዘፈን ላይ የአቶ አገኘሁ ተሻገርና ተመስገን ጥሩነህ ስም አለ ብሎ ዩቲዩብ ያነሰዋል። ለትርፍ አንጀትም አልዘፍንም ብሎ ጻፈም። ነገር ግን ድምፃዊ ዳኘው አለም ለምን አትዘፍንም ተብሎ ለአንድ ቀን ታስሮ ተፈታም። ብልጽግና ዝፈኑልኝ፣ አክብሩኝ፣ አጨብጭቡልኝ እያለ ማሰር ጀምሯል። እንዳልካቸው ዘነበ የአሽሟጠጠኝ ስር አንዱ የፍትህ ሂደቱን ለመዛባቱ ማሳያ ነው። 14ቱ ፋኖች የረሃብ አድማ ጀመሩም። የአማራ ክልል ፍርድ ቤት አሁንም በዋስትና ይውጡ ብሏል። የፌዴራል መንግስቱ ደግሞ እኔ ልውሰዳቸው ብሏል። እናት ፓርቲ በፋኖች ጉዳይ ርዕሰ መስተዳድሩን በደብዳቤ ጠይቋል። እናት ፓርቲ ከህግ ውጭ የታሰሩት እነ ዶክተር ወንደሰን አሰፋና ሌሎች 13 የፋኖ ዳታ አመቻቾች ይፈቱ ሲል ጠይቋል። ርዕሰ መስተዳድሩ በህግ አግባብ ነገሩ ይታያልን ብሏል። ርዕሰ መስተዳድሩ ፋኖች በህግ አግባብ ጉዳያቸው ይታያል ቢሉም ህግ ግን በዋስትና ከእስር ይውጡ ብሏቸው ነበረም። ታዲያ ከርዕሰ መስተዳደሩ ከህግ ውጭ የሆነው ማን ነው የሚል ጥያቄ ሲነሳ ምላሽ ጠፋል። የፌዴራል ፖሊስ በተደጋጋሚ ወደ አዲስ አበባ ለመውሰድ ያደረገው ጥረት የከሸፈ ሲሆን በዚህም ክልሉና የፌዴራል መለስተኛ መቃቃር ውስጥ ገብተዋል። የሰሞኑ የፖሊስ ሹምሽርም ከዚህ ጋር እንደሚያያዝም ታውቋል። 14ቱን ፋኖች የብሔራዊ ደህንነት እምር ኮሚቴው መፈንቅለ መንግስት ሊያደርጉ ሲሉ ያዝኳቸው ቢልም የአማራ ክልል ፍርድ ቤት ግን ማስረጃ የለም ብሎ በዋስትና ይለቀቁ ብሏል። ፍርድ ቤቱ ይለቀቁ ካለ በኋላ አንድ ወር ካለምንም የታሰሩት ፋኖቹ ዛሬ የረሃብ አድማ ጀምሯል። ባህር ዳር የሚገኙ ሰባት አሚት ማረሚያ ቤትም የደራ እስረኛ ናቸው፣ እናንተ እዚህ እንድትቆዩ አንፈልግም ብሏቸዋል። ፋኖቹ ያስረን እናውቅ ያሉ ነው።
14ቱ ፋኖች የአማራ ፋኖ አንድ እዝ እንዲኖረው ውለት የሚያመቻቹ ነበሩም። በሌላ በኩል አርበኛ ዘመነ ካሴ ጋር ብልጽግና ንግግር ማድረግ እፈልጋለሁ ስለማለቱ ተሰምቷል። በአርበኛ ዘመነ ላይ ዘመቻው መክሸፉን ተከትሎ ለንግግር ዝግጁ ነኝ ብለዋል ብልጽግናም። የአማራ ህዝባዊ ኃይል ፋኖ ደግሞ የታሰሩት ሁሉ ሳይፈቱ የአማራ መሳደድ ሳይቆም ከብልጽግና ጋር ለንግግር አንቀመጥምም ብሏል። የአማራ ህዝባዊ ኃይል ፋኖን ይደግፋሉ በሚል የመንግስት ደህንነቶችና የልዩ ኃይል አባላትን ታስሯል። ጀነራል ተፈራ ማሞ የአማራ ክልል ርዕሰ መስተዳደር የጸጥታ አማካሪ እንዲሆኑ ሰዎች ቢያግባቡትም ሹመቱን ሳይቀበለው ቀረም። ከአሁን በኋላ የስርዓት ለውጥ እስካልመጣ ድረስ ወደ ስልጣን አልመለስም ብሏል። የሚያሰራ አሰራር እስከሌለ ድረስ ወደ ኃላፊነት መምጣት ጥቅም የለውም ብሏል። ጀነራል ተፈራ ማሞ በአማራ ክልል የተደረገውን የጸጥታ ሹምሽር ተከትሎ ወደ ስልጣን ቢመጣ ብዙዎች ፈልገው ነበረም። ልዩ ኃይሉን አንድ ለማድረግ፣ ወጣቱን ለጸጥታ አጋር ለማድረግ ጀነራል ተፈራ ማሞ ወደ ስልጣን መምጣት አለባቸው ተብሎ ነበረም። ነገር ግን ብዙዎች ጀነራል ተፈራ ማሞን ቢያግባቧቸውም ከአሁን በኋላ ወደ መንግስት ስልጣን አልመለስም በሚል አቋማቸው ጸንተዋል። ጀነራል ተፈራ ማሞ የርዕሰ መስተዳደሩ የጸጥታ አማካሪ ተደርጎ ተሹሟል። ጀነራል ተፈራ ማሞ የርዕሰ መስተዳደሩ የጸጥታ አማካሪ ተደርጎ ተሹሞ የነበረ ቢሆንም ሹመቱን ሳይቀበሉት ቀርቶ ቆይቷል። በድጋሜ ተሞክሮም ከሽፏል። አማራ ብልጽግና የደብረ ጽዮን ድንፋታ አስደንግጦታል። በዚህም እነ ጀነራል ተፈራና ፋኖችን መፈለግ ጀምሯል። ደብረ ጽዮን ገብረ ሚካኤል በትግራይ የክተት አዋጅ አውጇል። ደብረ ጽዮን ደፍሮ ወረራ ከጀመረም በአማራ ክልልም ክተት ይታወጃል። ለዚህ ደግሞ የተሻለ ተቀባይነት ያላቸው መሪዎች በእጅጉ ያስፈልጋሉ። የጀነራል ተፈራ ከልዩ ኃይል መጥፋት የጎደለው ብዙ ነው። ጀነራል ተፈራ በሕግ ማስከበሩ አዲስ አበባ ታፍኖ በባህር ዳር ታስሮ ነበረ። የአማራ ክልል ፍርድ ቤትም በዋስትና ጀነራሉን ፈተዋል። ጀነራሉን በድጋሚ ወደ ስልጣን ተመለስ ቢባል ከትርፍ አንጀቶች ጋር መስራት ከባድ ነው ብሎ ቀርቷል። አብይ አህመድ መዝመቱ ምንም ጥቅም አልነበረውም። ህወሓት የወረረን በነጋዴ ጀነራሎች ጦርነቱን በመመራቱ ነው በማለቱ በአብይ አህመድ ጥርስ ተነክሶበታል። የተከበራችሁ ተመልካቾቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።